ሰላም ሰላም፣ ጤና ይስጥልኝ። እንደምን ከረማችሁ የተወደዳችሁ የቻነል ተከታታዮች፣ መንሱር አብዱልቀኒ ነኝ። ሳውዲ አረቢያ ጨክናለች። እግር ኳሷን ስመጥር ለማድረግ ብቃታቸው እየደበዘዘ ያሉ አንጋፎችን በማሰባሰብ ያጠናከረችው ፕሮፌሽናል ሊጓ አሁን የሩጫ ጊዜያቸው ያላበቃ፣ የችሎታ እድገታቸውም ያልተገደበ ከዋክብትን ወደሚያስፈርመው ቀጣዩ phase ገብቷል። ሪያል ማድሪድና ቪኒሲየስ ጁኒየር እምቢኝ የማይሉትን ክፍያ አቅርበው ታላቁን ክለብ ሊፈትኑትም ተዘጋጅተዋል። ይህ ዝግጅት በ5 ዓመት ውስጥ ቪኒን ከሚሊዮነርነት ወደ ቢሊዮነርነት ሊያሸጋግረው የሚችለውን የሳውዲዎችን እቅድ በጥልቀት ያብራራል። ቻነሉን like፣ share፣ subscribe እያደረጋችሁ እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ እንድትዘልቁ ከአክብሮት ጋር እጠይቃለሁ። ባለፈው በኢትዮጵያውያን በእኛ ክረምት ሳውዲዎች በከፍተኛ ክፍያ ወደ ፕሮፌሽናል ሊጋቸው ሊያዘዋውሩት ሞከሩ። አስደንጋጭ ገንዘብም ይዘውለት መጡ። ይሁንና ከቪኒሲየስ ጁኒየር ጋር የተደረገው ድርድር ጥቂት ከቆየ በኋላ የክረምቱ መስኮት ተዘጋ። ሪያል ማድሪድም የመልቀቅ ፍላጎትም አላሳያቸውም እና ሌላ ጊዜ እድላቸውን ሊሞክሩ ወስነው ተለዩ። October ወር ላይ ደግሞ በዩኤፋ ቻምፒየንስ ሊግ ሪያል ማድሪድ ከቦሩሲያ ዶርትሙንድ ጋር ከተጫወተ በኋላ በሪያል ማድሪድ ለዘላለሙ ቆያለሁ የሚል አስተያየት ከብራዚላዊ ተጫዋች ተሰማ። ወደዚህ ክለብ ከመጣሁ ጀምሮ ያልተደረገልኝ ነገር የለም። ክለቡ ያልዋለልኝ ውለታም አልነበረውም። ስለዚህ ለዚህ ክለብ ከዚህ በላይ ማበርከት እፈልጋለሁ ሲል ቪኒሲየስ ጁኒየር የሪያል ማድሪድ ባለሥልጣናትና ደጋፊዎችን ልብ የሚያሞቅ አስተያየት ሰጠ። እስከዛው ሰዓት ድረስ የስፔን ላሊጋን ከሪያል ማድሪድ ጋር ድል አድርጓል፣ ዋንጫውን አንስቷል። ሁለት ጊዜ የቻምፒየንስ ሊግን ትልቁን ዋንጫ ከፍ አድርጓል። ሁለት ጊዜ የዓለም የክለቦች ዋንጫ አሸናፊ ሆኗል። በ2023ም የኮፓ ዴል ሬይም ዋንጫም እንደዚሁ በሪያል ማድሪድ ድል አድራጊነት በመጠናቀቁ ያም ክብር በቪኒሲየስ ጁኒየር profile ላይ ተጽፏል። ከዚህ በላይ ለክለቡ ለማድረግ ከቆረጠ የ24 ዓመቱ ቪኒ ከብርቱ ስብስብ ጋር ማድረግ ይችላል። ከአእምሮ በላይ የሆነ ጥቅም ከቀረበለትስ ሪያል ማድሪድ እስከ መጨረሻው የሕይወቱ ፍጻሜ ድረስ ሊቆይበት የሚችል ክለብ እንዳልሆነ ያውቀዋል እኮ። ያ ከባድ ፈተና ነው። በ October ያንን ተናገረ። በ January አጋማሽ ላይ ታዲያ በሪያል ማድሪድ የልምምድ ማዕከል ቫልዴቤባስ ራሱ ክለቡ ለኮንትራት ማራዘሚያ ውይይት ስብሰባ ጠራው። በስብሰባው ላይ የቪኒ ወኪሎችና የቤተሰቡ አባላት ተገኙ። ሪያል ማድሪድ ኮንትራቱን ሊያራዝምለትና የደሞዝ ጭማሪም ሊያደርግለት እንዳሰበም አስታወቀው። ሆኖም ድርድሩ ከጅምሩ ያለ ስምምነት ተጠናቀቀ። ይህን የሰሙት ሳውዲ አረቢያውያን እንደገና የቪኒሲየስን በር አንኳኩተው መጡ። አሁንም በ January የዝውውር መስኮት ወደ ሳውዲ አረቢያ ፕሮፌሽናል ሊግ ሊያመጡት ሞከሩ። ሙከራቸው ግን አሁንም አልሰመረም። ጥር በዚያ አለፈ፣ መስኮቱም ተዘጋ። የካቲት ከገባ በኋላ ደግሞ ሪያል ማድሪድ እንደገና ተጫዋቹን ለኮንትራት ማራዘሚያነት ድርድር ጠራው። ከደሞዝ ጭማሪ ጋር የሚያማልልም ጥቅም አቀረበለት። ሆኖም ቪኒ አልተቀበለውም። የየካቲቱ ድርድር በተለይ አልቀበልም የማለቱ ጉዳይ የሳውዲ አረቢያን ፈላጊዎቹን ትኩረት ይበልጥ የሳበ ነበር። አሁን ሳውዲዎቹ ምን ማድረግ እንዳለባቸው ገብቷቸዋል። እምቢኝ የማይለውን ከፍተኛ ክፍያ ማቅረብ፣ ለሪያል ማድሪድም ለግዢ የዓለም ሪከርድ ዋጋን ጠረጴዛቸው ላይ ቁጭ ማድረግ ቪኒሲየስን ከሪያል ማድሪድ ለይቶ ወደ ሳውዲ አረቢያ ለማምጣት ሁነኛ መላ እንደሆነ ተረዱ። ስለዚህ በሌላ አስደንጋጭ offer ይመጡ ዘንድ ተዘጋጁ። ለክለቡ ለሪያል ማድሪድ ቅርበት ያላቸው ወገኖች ለትልልቆቹ መገናኛ ብዙሃን እንደተናገሩት ከሆነ ይህ የውድድር ዘመን ሲጠናቀቅ ሪያል ማድሪድም ሆነ ቪኒሲየስ ጁኒየር የሳውዲዎቹን ጥያቄ፣ በሕይወት ዘመን አንድ ጊዜ የሚገኝ ይህንን እድል ሊቀበሉ ሁኔታውን እያጤኑ ይገኛሉ። ከሳውዲ አረቢያ ፕሮፌሽናል ሊግ ክለቦች አምስቱ መሪ ክለቦች ተብለው ከፍ ያለ ቦታ ተሰጥቷቸዋል። እስከ ቅርብ ጊዜ ድረስ አራት ነበሩ። አሁን አንድ ተጨምሯል። አልሂላል፣ አልናስር፣ አልኢቲሃድ፣ አልአህሊ አራቱ ዋናዎቹ ሲሆኑ ከአራቱ አንጓዎች በተጨማሪ አምስተኛው አልሸባብ እዚህ ስብስብ ውስጥ ተካቷል። እነዚህ ክለቦች 75% ባለቤትነታቸው የሳውዲ አረቢያ Public Investment Fund ወይም PIF ነው። ይህ ተቋም ደግሞ በቢሊዮኖች ሲያስፈልግም በትሪሊየን መዋለ ንዋይ ማፍሰስ የሚችል አቅም ያለው፣ የሀገሪቱ አንጡራ ሀብት በሙሉ የተሰባሰበበት ነው ማለት የሚቻል ነው።
ከአራቱ ክለቦች በቪኒሲየስ ጁኒየር ላይ ቀልቡ ያረፈው ባለፈው ሰሞን ኔይማርን የለቀቀው አልሂላል ነው። ለኔይማር 150 ሚሊዮን ዶላር በዓመት ከታክስ ውጭ፣ ከታክስ ነፃ የሆነ ደሞዝ ሲከፍለው የቆየው አልሂላል ለሌላው ብራዚላዊ ቪኒሲየስ ጁኒየርም እንዲሁ በአስደንጋጭ ክፍያ ሊመጣ እየተዘጋጀ ነው። ሂላል ገበያውን በገንዘብ አቅም ጠርምሶ ተጫዋቹን በእጁ ሊያስገባም እየሞከረ ይገኛል። ሪያል ማድሪዶች የቪኒሲየስን የሁለት ጊዜ የሽጡልኝ ጥያቄን ውድቅ አድርገውበታል። ግን የሪያል ማድሪድም ልብ ራሱ አሁን እየማለለ ይገኛል። ምክንያት አንድም በተጫዋቹ በኩልም የኮንትራት ማራዘሚያውን የመቀበል አዝማሚያ ባለመታየቱ፣ ሁለትም ለግዢው ሂላል የሚያቀርበው ገንዘብ በ2017 ለኔይማር ከተከፈለው የዓለማችን የተጫዋቾች ዝውውር ሪከርድም በላይ በመሆኑም ነው። ይህ ለሪያል ማድሪድ የማይገኝ እድል ሆኖለታል። እንደ ስፔን እና አውሮፓ መገናኛ ብዙሃን ዘገባ ሂላል ቪኒሲየስን ለማስፈረም የመጣው ሂላል ነው ተብሎ ነው የሚታመነው። በእነዚህ ትልልቅ የታመኑት መገናኛ ብዙሃን የዘንድሮ የፊፋ የዓለማችን ኮከብ ተጫዋችን ለማስፈረም ይህ ክለብ ለግዢ 300 ሚሊዮን ዩሮ ለማቅረብ እየተሰናዳ ነው። 300 ሚሊዮን ዩሮ ለሪያል ማድሪድ ማለት ነው። ለተጫዋቹ ደግሞ በ5 ዓመት ኮንትራት ከታክስ ነፃ የ1 ቢሊየን ዩሮ ደሞዝ ሊከፍለውም እንዲሁ አቅዷል። ቪኒ አሁን በሪያል ማድሪድ እየተከፈለው የሚገኘው በዓመት 20 ሚሊዮን ዩሮ ከታክስ ነፃ ነው። 20 ሚሊዮን ዩሮ። በሳውዲ አረቢያ የዝውውሩን ጥያቄ ከተቀበለ ግን ይህ ደሞዙ በ10 እጥፍ ያድግለታል። አሁን ዕድሜው 24 ነው። በሪያል ማድሪድ እስከ 2027 ድረስ የሚያቆየው ኮንትራት አለው። በመጪው ክረምት ሳውዲዎቹ ጨክነው ካስፈረሙት በ25 ዓመቱ ሪያል ማድሪድን ለቆ ወደ መካከለኛው ምስራቅ ይሻገራል። ከዚያም በዛ ኮንትራቱ ቆይቶ ዕድሜው 30 ዓመት ሲሞላው ከሚሊዮነርነት ወደ ቢሊዮነርነት ተሸጋግሮ ነው ወደ ሀገሩ የሚገባው። ለሪያል ማድሪድ ቅርበት አለው ተብሎ የሚታመነው የማድሪዱ የስፖርት ጋዜጣ አስ እንደዘገበው ከሆነ ሪያል ይህንን ያህል ክፍያን እምቢ የሚል አይመስልም። ቪኒ በስፔን እግር ኳስ በዘረኝነት ተሰላችቷል። ሳውዲዎች ባይመጡም እንኳን የተሻለ ቦታ ቢያገኝ ሪያል ማድሪድን ሊለቅ የሚችልበትም ግምት እንዳለ ታውቃላችሁ። ምንም እንኳን እርሱ ከዶርትሙንድ ጨዋታ በኋላ በዚሁ ለዘላለም forever ነው ያለው፣ ለዘላለም እቆያለሁ ቢልም፣ ይሁንና ቪኒ በመጨረሻ የኮንትራት ማራዘሚያው በውሉ ላይ የ1 ቢሊየን ዩሮ የኮንትራት ማፍረሻ መፈራረሙም ይታወቃል። ሪያል ማድሪድ ፍላጎት ካልሆነ በስተቀር ቪኒሲየስን ልግዛ ያለ ሁሉ መጥቶ በተጫዋቹ ፍላጎት ብቻ መግዛት አይችልም። ክለቡ የ1 ቢሊየን ዩሮ የኤሌክትሪክ አጥር አስቀምጧልና ገዢዎቹም ይህንን ዋጋ እያዩ ሊሸሹ ይችላሉ። ግን ሪያል ማድሪድ ፍላጎት ካለውና ከተደራደረ ይህ የማይሆንበት ምክንያት የለም። 1 ቢሊዮን ዩሮ እንኳን በቀጥታ በውል ማፍረሻነት ባይከፈልም 1 ቢሊዮኑ ያው ማራቂያ ነው። ሪያል ማድሪድ ተደራድረው የዓለም የተጫዋቾችን ዝውውር ክብረ ወሰን የሚከፈላቸው ከሆነ፣ 300 ሚሊዮን ዩሮ የሚከፈል ከሆነ እምቢ የሚሉት አይደለም ይላል። እንግዲህ የእነርሱ ልሳን ነው ተብሎ የሚታመነው አስ በዘገባው። አሁን የቪኒሲየስ ጁኒየርን በር የሳውዲ አረቢያ ፔትሮ ዶላር እያንኳኳበት ይገኛል። ጥያቄያቸው ከዳር ከደረሰ ቪኒሲየስ የዓለም የተጫዋቾች ዝውውር ዋጋን ክብረ ወሰን መስበሩ ብቻ ሳይሆን የፕላኔቲቱ ከፍተኛው ተከፋይ እግር ኳስ ተጫዋች ይሆናል። በዚህም የቀድሞ የቡድን ጓደኞቹ ክሪስቲያኖ ሮናልዶና ካሪም ቤንዜማን ተከትሎ ወደ መካከለኛው ምስራቅ አልዓረቢያ ስዑዲያ ያመራል ማለት ነው። ነገሩ ተጨባጭ ነው፣ የሚሆን ይመስላል። እንደው ተባራሪ ወሬ አይደለም። የአልሂላሉ ዋና ስራ አስፈጻሚ ኦማር ሙገርበል ለዚሁ ለማድሪዱ ኤኤስ ጋዜጣ በሰጡት ቃለ ምልልስ እንዲህ ብለው ነበር። በመጪው ክረምት አስደናቂ አስገራሚ ዝውውሮችን እንፈጽማለን ብለን ተስፋ አድርገናል ብለዋል። ይኸው ጋዜጣ ከሂላል የዝውውር ኢላማዎች ቀዳሚው ደግሞ ቪኒሲየስ ጁኒየር መሆኑን አረጋግጧል። ሪያል ማድሪድም ይህንን ጥያቄ ከትርፉና ከኪሳራው አንጻር አስልቶ ውሳኔ ማሳለፍ ይኖርበታል። በተከበረው በባሎንዶር በዘንድሮው edition ሁለተኛ ደረጃ ይዞ ያጠናቀቀውና በፊፋ ምርጫም የዓለማችን ኮከብ ተጫዋች ተብሎ ክብሩ የተሰጠው ቪኒሲየስ ጁኒየር በ24 25 ዓመቱ አሳልፎ መስጠት ለሪያል ማድሪድ ጋላክቲኮስ መንፈስ የሚመች አይደለም። ሆኖም ሁሉም ተግዳሮት ልክ አለው። እምቢኝ የማይሉትም ጥቅም ከመጣስ? በ2018 ከፍላሚንጎ በ18 ዓመቱ በ45 ሚሊዮን ዩሮ ለገዛው ተጫዋች ሪያል ማድሪድ 300 ሚሊዮን ዩሮ ቢያገኝ ከትርፍም በላይ ትርፍ ነው የሚያጋብሰው። እስካሁን ድረስ በቪኒሲየስ የተጠቀምኩት ይበቃኛል ሊልም ይችላል። ይህ የክለቡን ጥቅም የሚመለከት ነው። የተጫዋቹስ ጥቅም? ቪኒሲየስ ጁኒየር የድሃ ልጅ ነው። ወላጆቹ በእግር ኳስ ያልፍልናል ብለው ተስፋ ያደረጉ ምስኪኖች ነበሩ። ኒኞ ደ ኡሩቡ ወይም የጥንብ አንሳው ጎጆ በሚል በሚጠራው ስመጥሩ የፍላሚንጎ አካዳሚ አድጓል። ልጃቸው በትልቁ ክለብ አካዳሚ እንዲሰለጥን ወላጆች ብዙ ኢኮኖሚያዊ መስዋዕትነት ከፍለዋል። በኋላም ናይኪ ስፖንሰር እስከሚሆንለት ድረስ በእርዳታ ታኬታ ይጫወት የነበረው፣ ያደገበትን ድህነትና ያሳለፈውን ውጣ ውረድ የማይረሳም ወጣት ነው። ወደ አካዳሚ training ሲሄድ ቤተሰቦቹ ሊገዙለት አቅም ስላልነበራቸው ትጥቆቹን ይዝ የነበረው በትምህርት ቤት ቦርሳ ነበር። ለእግር ኳስ ብሎ ወላጆቹ ከሚኖሩበት state ርቆ ከአጎቱ ጋር እየኖረ ሰልጥኗል። በ2006 የተጫዋችነት ሕይወቱ የጀመረው ቪኒ አሁን በሪያል ማድሪድ ደሞዙ ድህነትን አራግፏል። እርግጥ ቢሆንም ግን ከዚህ በላይ የሚያስገኝለትን የሂላል ጥቅም ማንም አይሰጠውም። ወጣትነቱ አልፎ ከእግር ኳስ ተጫዋችነት ጫማውን ከመስቀሉ በፊት በተቻለው መጠን ሁሉ ገንዘብ መሰብሰብ አለበት። አሁን ሂላል ያቀርብለታል የተባለው ጥቅም በሳምንት ብናሰላው ውድ አድማጮች 3 ሚሊዮን 153,646 ፓውንድ ይሆናል። በየደቂቃው 791.45 ፓውንድ ኪሱ እንዲያስገባ ያስችለዋል ማለት ነው። በየደቂቃው፣ አላጋነንኩትም። ይህንን ሪያል ማድሪድ ሊሰጠው አይችልም። ማድሪድ ስፖርታዊ ጥቅሞችን፣ ዝናና ክብርን ቢያመጣለትም ቢሊዮኖችን ግን ሊሰጠው አይችልም። ለዚህ ነው የሂላል ጥያቄ አማላይ ነው የምንለው። ሳውዲ አረቢያ ከውጭ በምታስመጣቸው ተጫዋቾች ሊጓን ዝነኛ ለማድረግ ያደረገችው ሙከራ ተሳክቶላታል። ይህ የሀገሪቷ ፕሮጀክት የየራሱ phase አለው። በመጀመሪያው phase ጉልበታቸው እየደከመ የመጣ፣ ብቃታቸው የደበዘዘ ተጫዋቾችን በማስፈረም ሊጉን ዝነኛ ማድረግ ነበር ዓላማው። ክሪስቲያኖ ሮናልዶ፣ ኔይማር፣ ሮበርቶ ፈርሚኖ፣ ፋቢኒዮ፣ ንጎሎ ካንቴን የመሳሰሉ ተሰጧቸው እየደበዘዘ የመጣ ተጫዋቾችን፣ እድሜያቸው የገፉ ተጫዋቾችን አስመጡ። በሁለተኛው phase ደግሞ እንደ አይቨን ቶኒ ያሉ በእንግሊዝ ብሔራዊ ቡድን የሃሪ ኬን ተቀያሪ ተጫዋቾችን ወይም ደግሞ ማንቸስተር ሲቲ ሶስት ዋንጫ ባሸነፈበት season 47 ጨዋታን የተጫወተ፣ ልክ የውድድር ዘመን እንደተጠናቀቀ ከ treble ኡ ድል በኋላ ወደ አልአህሊን የተቀላቀለውን ሪያድ ማህሬዝን ማስፈረምን የጨመረ ሁለተኛው ፕሮጀክት ነበር። አሁን ደግሞ aggressive በሆነ መንገድ ወደ ሶስተኛው ፕሮጀክት እየተዘዋወሩ ይመስላል። በ January ከአስቶን ቪላ ገና ሮጦ ያልጠገበውን ጆን ዱራንን በ65 ሚሊዮን ፓውንድ ገዝተው ከአልናስር ተጫዋቾች ጋር ቀላቀሉት። ልጁ ኮሎምቢያዊው ዕድሜው ገና 21 ነው። ትልቁ የ January ግዢ ተደርጎ ተወሰደ። ቀጥሎ ደግሞ በመጪው ክረምት ቪኒሲየስ ጁኒየር ዓላማቸው ሆኗል። ማይክል ኤሜላኖ የቀድሞ የቼልሲ sporting director የሳውዲ አረቢያ ፕሮፌሽናል ሊግ የሊጉ sporting director ናቸው። ቪኒን የመሰሉ ተጫዋቾች እንዲፈርሙ ማድረግ የእሳቸውም አንድ ኃላፊነት ነው። ቪኒ በሳውዲ አረቢያ ደስተኛ እንዲሆን የማስቻልም ሌላ ኃላፊነትም አለባቸው። አሁን ሳውዲ ተሰጧቸው ተመጦ ተመጦ ጣዕሙ የቀዘቀዙ ተጫዋቾችን ሳይሆን ጉልበታቸው ትኩስ፣ ተሰጧቸው ጎልብቶ ደግሞ ከፍተኛ ደረጃ ላይ ያልደረሱ ውድ ከዋክብትን የማስፈረም ጊዜው የደረሰ ይመስላል። እነዚህን ተጫዋቾች በመያዝ ሊጓን ወደ ሌላ የፉክክር ደረጃ ማሳደግና የሀገሪቱን ብሔራዊ እግር ኳስ ከፍ ማድረግ እንዲሁም የብሔራዊ ዓላማ የ2030 የሳውዲ አረቢያ ታላቁ ራዕይ አካል ወይም አስፈጻሚ እንዲሆኑ ማድረግ የጸናው ቀጣዩ እርምጃዋ ነው። ለዚህ ዓላማ ከግብ መድረስ የነዳጅ ባለጸጋዋ ሀገር ቪኒሲየስ ዦዜ ፓስኮዋ ደ ኦሊቬራ ጁኒየር ወይም በአጭሩ ቪኒ ጁኒየርን ቢሊዮነር ልታደርገው ቆርጣ ተነስታለች። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። እንዲህ ያሉትን በሬዲዮ ያልተላለፉ ፕሮግራሞችንም በዚህ ቻነል ላይ እንድታገኙ subscribe፣ like፣ share ማድረጋችሁን አትርሱ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። በሌላ ፕሮግራም እስክንገናኝ ባላችሁበት ሁሉ ሰላማችሁ ብዝት ይበልልኝ።